ሀገር የነነጃሽን በዝነት አይን ህያት አንተው ያ ረሕማን የቢላልን ሀገር የነነጃ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር ሁሉ ሰላም አልሐምዱሊላህ። ቤተሰብ ቪዲዮውን ከመጀመራችሁ በፊት like፣ share፣ subscribe እያደረጋችሁ ማለት ነው። ቆይ ለምንድን ነው subscribe ማታደርጉኝ? ኧረ view እና subscribe በጣም more ይለያያል። ለምንድን ነው እየገብታችሁ አይታችሁ በቃ ካልተመቻችሁ ቪዲዮውን አለመጨረስ ትችላላችሁ፣ ግን subscribe አድርጉ ቤተሰብ። ዛሬ የሚጋብዛችሁ ምን ራሳችን የምንጠይቅበት ቪዲዮ እና ምን ያክል ጠንካራ ነን በሚመጣብን ሙሲባ ላይ በሚል ርዕስ ላይ ነው። ኢንሻአላ ትወዱታላችሁ ብዬ ተስፋ አደርጋለሁኝ። ሳትቸኩሉ ቀስ ብላችሁ ከልባችሁ እንድታዳምጡት በትህትና ጠይቃችኋለሁ ማለት ነው ቤተሰብ። እና subscribe እያደረጋችሁ like፣ share፣ comment እያደረጋችሁ ማለት ነው ቤተሰብ። አሁን ወደ ቪዲዮአችን እንሄዳለን።
ታሪክ ስራዋን እንጂ ስሟን ያልዘገባት የሆነች ታላቅ የሆነች ሴት ስለሷ ነው ዛሬ የምነግራችሁ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ውድና የተከበራችሁ የሰያ ቤተሰቦች፣ እነሆ ዛሬ የምነግራችሁ አንድ ታላቅ የሆነች ሴት፣ ሐዲት ሁሉ የተነገረላት የሆነች ሴት፣ ስለዛች ሴት ነው ዛሬ የምነግራችሁ። ይቺ ሴት በሰዓቱ በጣም አምባገነን የሆነ፣ በዚህ ምድር ላይ ታይቶ የማይታወቅ የሆነ፣ ልክ የሌለው የሆነ በጣም ትልቅ አምባገነን የሱ ልጅ ጸጉር አበጣሪ ነበረች። እሱም ማን ነበር? ፊርዓውን ነው። እዚህ ምድር ላይ ታላቁ አምላካችሁ እኔ ነኝ ብሎ ራሱን ሲያስተዋውቅ የነበረ ማለት ነው። ማንም ሰው ይምጣ፣ ማንም ሰው እሱ አምላክ ለመሆኑ የሚቃወመውና የሚቃረን ከመጣ በፍጹም አይምርም ይህ ሰው። ታዲያ በዚህ ሰዓት ይቺ ሴት አላህ ስብሓነሁ ወተዓላን የምትይዝና የምታመልክ ስትሆን ይህን ያገኘችውም ከቤተሰቦቿ ነው። ቤተሰቦቿን ደግሞ ፊርዓውን ነው የገደለባት። ፊርዓውን ቤተሰቦቿን ከገደለ በኋላ ብቸኛ ስትሆን ስራ ፍለጋ ስትዟዟር ፊርዓውን የልጁ ጸጉር አበጣሪ እንድትሆን አደረጋት። እሷ በዚህ ሰዓት ታዲያ የሆነ ስህተትን ተሳሳተች። በውስጧ ኢማን ይዛለች፣ በውጯ ግን ሰዎች ጋር ትመሳሰላለች እና በሰዓቱ ጸጉር የምታበጥርበት ማበጠሪያው ከእጇ ነጥቆ ይወድቃል ማለት ነው። በሚወድቅ ሰዓት ቢስሚላህ አለች። ያኔ የፊርዓውን ልጅ አላህ ማን ነው አባቴን ለማለት ፈልገሽ ነው በማለት ጮኸችባት። እሷም መልሳ አይደለም፣ አባትሽን አይደለም አላህ ያልኩት፣ ያንቺም የኔም የአባትሽም አምላክ የሆነው የሁሉም ፍጡራኖች ሁሉ አምላክ የሆነውን አላህ ለማለት ፈልጌ ነው በማለት አላህን ታስተዋውቃታለች። በዚህ ሰዓት ይቺ ልጅ ሩጣ ሂዳ አባቴ ካንተ ውጭ ሌላ አላህ የሚባል አምላክ አለ ማለት ነው በማለት ትነግረዋለች። ከዛም ይሄን ከማን ሰማሽ ብሎ ሲጠይቃት ከጸጉር አስተካካይ ነው በማለት ስትነግረው እሱም ተጣድፎ መጣና አንቺ በእኔ አታምኝም እንዴ? በሌላ የምታምኚው አምላክ አለሽ እንዴ? በማለት ይጠይቃታል። እሷም በተረጋጋ መልኩ ያንተም የኔም የሁሉም ፍጡራኖች አምላክ የሆነ አላህን ነው ማመልከው፣ እማምነው በሱ ነው በማለት ትነግረዋለች። በዚህ ሰዓት በጣም ተቆጣ፣ በጣም ተናደደ፣ ብዙ ስቃዮችን አደረሰባት። ነገር ግን እሷ ከእምነቷ ወደኋላ ማለት አልቻለችም። በመጨረሻም ሊገላት ወሰነ። ነገር ግን ከዛ በፊት አምስት ልጆች እንዳሏት ስለሚያውቅ ልጆቿን አስጠራ፣ እስር ቤት አስገባና አሁንም በእኔ ልታምኚ ይገባል በማለት ይጠይቃታል። እሷ ግን በፍጹም ከዛ መንገዷ ፈቀቅ ልትል አልቻለችም። አላህ ስብሐነሁ ወተዓላን በውስጧ ይዛለችና ማለት ነው። በዛ ሰዓት ታዲያ ፊርዓውን ትዕዛዝን አዘዘ ለወታደሮቹ። እናንተ ወታደሮች በርሜል አምጡና በበርሜሉ ላይ ዘይት አድርጉና ያንን ዘይት አፍሉት በማለት ያዛቸዋል። እነሱም እንደታዘዙት አደረጉ። ከዛም ዘይቱ በጣም ተንተከተከ፣ በጣም ፈላ። ከፈላ በኋላ ይዛችኋት ኑ ከነ ልጆቿ በማለት አዘዘ። ከዛም አምስት ልጆቿንና እሷን ፊት ለፊት ዘይቱ ፊት ለፊት አቆመና አሁንስ በእኔ ታምኛለሽ አታምኝም አላት። በፍጹም እኔ ማምነው በአንድ አላህ ሱብሓነሁ ወተዓላ ነው በማለት መለሰችለት። ቆራጥ የሆነ መልስን ማለት ነው። ከዛ በኋላ የመጀመሪያ ልጇን አስነጥቆ አስመጣና ወደዛ ወደ ፈላ ዘይት አስወረወረው ማለት ነው። ከዛም አይኗ እያየ፣ ሁሉም ሰዎች አይናቸው እያየ ያ የፈላ ዘይት ያንን ህፃን ልጅ ከአጥንቱ ስጋውን ለያየው። ሱብሃንአላህ፣ ስጋው ከላይ ተንሳፏል። ይህን እየተመለከተች ነው ያቺ እናት በዛ በደካማ ጎኗ፣ በዛ በምታዝነው ልቧ እያዘነችና እየተንሰቀሰቀች አሁንም ከአላህ ሱብሓነሁ ወተዓላ እርዳታን ትጠይቃለች። ልጆቿ ያለቅሳሉ ያንን ነገር እያዩ። በዚህ ሰዓት ጥያቄ ጠየቃት። አሁንስ በእኔ ነው የምታምኘው ወይስ በሌላ አምላክ በማለት ጠየቃት። ነገር ግን እሷ ፈጽሞ ከአቋሟ ወደ ኋላ አላለችም። አሁንም አላህ ስብሐነሁ ወተዓላ እንደምታምንበትና ጌታዋ አላህ እንደሆነ ብቻ ትናገራለች። ከዛም አራተኛ ልጇንና ከፍ ያለውን ልጅ አሁንም አስነጠቃት። አመጣና እዛ ዘይት ውስጥ ከተተው። ያ ልጅ በጣም እየጮኸ እያለቀሰ እዛ ዘይት ውስጥ ከገባ በኋላ ድምፁ ተቋረጠ። ከዛም ከስጋው አጥንቱ ተለየ። ስጋው ከፍ ብሎ ይታያል። ይህንን ሁሉ ጉድ እየተመለከተች ችሎታውን አላህ ስብሐነሁ ወተዓላ ሰጥቷታልና አሁንም ከማልቀስና ከማዘን እንዲሁም ከመለማመጥና ከመለመን ውጪ ሌላ አማራጭ አልነበራትም። በዚህ ሰዓት ታዲያ አንድ ቃልን ተናግራ ቢሆን ሕይወቷንም የልጆቿንም ሕይወት ማትረፍ ትችል ነበር። እሱ ቃል ግን አንተ ነህ አምላኬ ብላ ፊርዓውንን ማጽደቅ ማለት ነው። ግን ይህንን ለማድረግ ውስጡ አልፈቀደም። አላህ ስብሐነሁ ወተዓላን ስላመነችበትና የሱ አምልኮ የበላይ ሆኖ ስለታያት ብቻ አላህ ነው አምላኬ እያለች በአቋሟ ልትጸና ቻለች ማለት ነው። አሁንም ወደ ሶስተኛዋ ልጅ ሄደ። ሶስተኛዋን ልጅ አስመጣ። በተመሳሳይነት ይህንን ድርጊት ፈጸመ። አሁንም በፍጹም ወደኋላ አላለችም። አምላኬ አላህ ነው አለች። ከዛም ወደ አራተኛው ልጅ ደግሞ አስመጣ። ገና ሕፃን ነው፣ መነጋገር እንኳን አይችልም። ንግግሩ ምን እንደሆነ ባይሰማም ነገር ግን እየለመነ ነው ያለው። እማዬ ይላል። ከዛ መከራ እንድታስለቅቀው ይማጸናል፣ ይለምናል በኮልታፋ አንደበቱ። ነገር ግን የሚሰማው ሰው አልነበረም። እሷም ሐዘን ውስጥ ነው ያለችው፣ እያለቀሰች ነው። አንድ ልጇን እያጠባች ነው ያለችው የምታለቅሰው ቁማ። በዛ ሰዓት ወረወረው። ሱብሃንአላህ። አሁንም ድምፁ ተቋረጠ በዛ በፈላ ዘይት ምክንያት። እንዲሁ አጥንትና ስጋው ተለያየ። ስጋው ከፍ ብሎ መንሳፈፍ ጀመረ። አሁንም ጠየቃት ፊርዓውን፣ በእኔ ታምኛለሽ ወይስ አታምኝም? እኔ አምላክሽ እንደሆንኩኝ ታጸድቂያለሽ ወይስ አታጸድቂም? እኔ የሁሉም አምላክ መሆኔን ማጽደቅ አለብሽ ብሎ ጠየቃት። ነገር ግን እሷ በፍጹም ወደኋላ ማለት አልፈለገችም። ጌታዬ አላህና አላህ ብቻ ነው በማለት አጸደቀችለት። በዚህ ሰዓት ወታደሮችን አዘዘ። ያንንም ሕፃን ልጅ አምጡና አስገቡ በማለት አዘዘ። ወታደሮችም ከዛ ከጡቷ ነጥቀው ያንን ልጅ ሲወስዱት በጣም ጮኸ፣ አለቀሰ። እያለቀሰ እየጮኸ ባለበት ሰዓት ላይ አላህ ሱብሓነሁ ወተዓላ ይህን ሁሉ መከራዋን እየተመለከተ ነውና አንድ መልእክትን ላከላት በዛ ሕፃን አማካኝነት። ይህ ሕፃን ገና ጡት የሚጠባ የሆነ ሕፃን ነው። ነገር ግን ትልቅ ሰው የሚናገረውን ንግግር አላህ እንዲናገር አስደረገው። የተናገረውም እናቴ ሆይ አንቺ በሐቅ ላይ ነው ያለሽው፣ አይዞሽ በርቺ፣ አንቺ አምላክሽ አላህ ሱብሓነሁ ወተዓላ ነው፣ በዛ ላይ መጠንከር አለብሽ በማለት ነበር ያ መናገር የማይችለው ሕፃን ልጅ የተናገረው። ይህን ንግግር ከተናገረ በኋላ ታዲያ የፊርዓውን ወታደሮች ያንን የማይናገረውን ለግላጋ ገና ሕፃን የሆነውን ልጅ ወሰዱና እዛ ፈላ ዘይት ውስጥ ከተቱት። የሁሉም ሕፃናቶች ስጋ ከላይ እየተንሳፈፈ እየተመለከተች ነው ያቺ እናት። አሁንም ጥያቄን ተጠየቀች። ነገር ግን መልሷ እንደቀደሙ ነበር፣ በፍጹም አለች። ከዛ በኋላ እሷን ሊከቷት ወሰዷትና ወደ ዘይቱ ሲያስጠጉት የአምስቱንም ልጆቿን ስጋ ተመለከተች። የእሷም ስጋ እነሱ ጋር ሊቀላቀል መሆኑን አወቀች። ታዲያ ዞር አለች ወደ ፊርዓውን፣ የምናገረው ነገር አለኝ አለች። ከዛም እሱ ደስተኛ ሆኖ ልታምን ነው ብሎ እያመነታ ባለበት ሰዓት ላይ ተናገሪ ሲላት፣ እሷ ግን ያለችው ነገር ምን ነበር? ሱብሃንአላህ በጣም አስደንጋጭ ነበር። እባክህ አሁን እኔን እዚህ ውስጥ ከከተትከኝ በኋላ ከልጆቼ ስጋና አጥንት ጋር አብረህ እንድትቀብረን ነው የምጠይቅህ በማለት ነገረችው። እሱም በተቆጣ ንግግሩ በሉ አስገቡልኝ በማለት አዘዛቸው። ከዛም ወሰዱና አስገቧት። በዛ መልኩ ዱንያን ተለያየች ማለት ነው ያቺ እናት። ሱብሃንአላህ አምስት ልጆቿን በፊት ለፊቷ ጨካኝ በሆነ አውሬ በሆነ ሰው አጣች። እሷንም ራሷን አጣች። በዚህ ሰዓት ታዲያ አንድ አምላኳን አላህ ሱብሓነሁ ወተዓላን በመያዟ የተነሳ ነበር። ታዲያ ረሱል ሰለላሁ ዐለይሂ ወሰለም ከምድር ወደ ሰማይ አላህ ሱብሓነሁ ወተዓላ ጋር ሊገናኙ በሄዱበት ጊዜ የዝችን እናት ሽታ እና የልጆቿን ሽታ አሸተቱ። በጣም የሚገርም የሆነ ሽታ ነበር። በጣም የሚጣፍጥ የሆነ ሽታ ነበር። ታዲያ ያንን ሽታ ሲያሸቱ ጅብሪል ዓለይሂ ሰላምን ጠየቁ። ያ ጅብሪል፣ ይሄ መልካም የሆነ ሽታ የማን ሽታ ነው በማለት ጠየቁት። ይህቺማ የፊርዓውን ልጅ ጸጉር አበጣሪ ሽታ የልጆቿና የእሷ ሽታ ነው በማለት ለረሱል ሰለላሁ ዐለይሂ ወሰለም ጅብሪል መለሰላቸው። ሱብሃነላህ። አላህ ሱብሓነሁ ወተዓላ በዱንያ ላይ ፈተናዋን አበዛው። ነገር ግን በአኼራ መልካም የሆነን ስጦታ ሰጣት። በዱንያ ላይ ኃይለኛ የሆነን ትዕግስት ተጎናጸፈች። በአኺራ ደግሞ አላህ ስብሓነሁ ወተዓላ ሰላሙን ዓለይኩም፣ ለእናንተ እኮ ሰላም ይስፈንባችሁ፣ ቢማ ሰበርቱም፣ በዱንያ ላይ በታገሳችሁት፣ ፈተናዎችን ስናደራርብባችሁ በታገሳችሁት ሰላም ይስፈንባችሁ። ፈኒዕመ ዑቅበ ዳር፣ የእናንተ የመጨረሻ መኖሪያ መዘውተሪያችሁ እኮ ምን ያማረ ሆነ በማለት ነው አላህ ስብሓነሁ ወተዓላ የሚናገረው። ከዚህ በላይ ትዕግስት የለም ብለን እስክንናገር ድረስ ታገሰች። አማኞች ብዙ ፈተናዎች ይደርሱባቸዋል። ታዲያ እነዚህን ፈተናዎች ለማለፍ አላህ ስብሓነሁ ወተዓላን መጠየቅ የሚገባን ነገር ያንን ፈተና ማልፍበት አቅምና ትዕግስቱን ስጠኝ ነው እንጂ ፈተናን አታምጣብኝ አይባልም። ወዳጆቼ፣ የዛሬው ፕሮግራም ይህን ይመስላል። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
እሺ ውዶችዬ፣ ቪዲዮ እንደሰማችሁት ነው፣ ትወዱታላችሁ ብዬ ተስፋ አደርጋለሁ። ራሳችንንም ለመጠየቅ የሚረዳን ቪዲዮ ስለሆነ ማለት ነው። ምን ያክል ጠንካራ፣ ምን ያክል ቁርጠኛ ነን የሚለው ማለት ነው።